በተሰማና በታየ ቁጥር አስደንጋጭ የሚሆነው ለሰው ልጅ አካል መጉደልና ሕይወት መጥፋት ሰበብ ሆኖ የተገኘው የሀብትና ንብረት ቀማኛ ሆኖ የቀጠለው የመንገድ ትራፊክ አደጋ እስካሁን ያደረሰው ቀውስ ከፍተኛ ነው። አደጋው በተሽከርካሪና አሽከርካሪ መካከል ሆኖ መንገድ የሚጠቀሙ እግረኞችን አክሎ ነው የድግግሞሽ ክስተቱን የቀጠለው። የትራፊክ አደጋን ለመከላከል በእጃቸው ላይ የሰው ሕይወት ይዘው የሚንቀሳቀሱት አሽከርካሪዎች የአንበሳውን ድርሻ ይይዛሉ። በዛሬው ፕሮግራማችንም በማሽከርከር ሕይወት ውስጥ የትራፊክ አደጋ በመከላከል በኩል ትልቅ አስተዋጽኦ ያላቸውን እንስት አሽከርካሪዎችን እንቃኛለን።
ማሽከርከር እንደ የትኛውም profession profession ነው። Actually እኔ ይሄ ሁለተኛ ሙያዬ ነው። ግን ስታሽከረክር የምትጠነቀቀው ላንተም ብለህ አይደለም፣ ለሌላውም ብለህ አይደለም፣ ለሁሉም ማህበረሰብ ነው። ስታሽከረክር የአካል ጉዳት ነው የሚደርሰው። ድጋሚ የማታገኘውን ህይወት ነው የምታጣው። እግረኛም ቢጎዳ፣ አንተም ብትጎዳ፣ ንብረትም ቢጎዳ ያው ነው። ስለዚህ እኔ ሴቶች ሰውንም መጉዳት ራስንም መጉዳት የሚያስከፍለውን ዋጋ በደንብ ጠንቅቄ ከማወቅ ነው ጥንቃቄ የሚያደርጉት ሌሎችም እኔም የማደርገው ብዬ ነው የማምነው።
ያው ሴት አሽከርካሪዎቹ ብዙ ጊዜ ከሱስ ነፃ ናቸው። ትኩረታቸው ስራ ላይ ነው። ቅድሚያ መስጠት ያለባቸውን ነገር ያውቃሉ። መጀመሪያም ሲነሱ መኪናቸው ላይ ያለን ነገር ፍተሻ ምናምን አለ፣ ready መሆኑን፣ ጭንቅላት ከብዙ ነገር ነፃ መሆኑን፣ በብዙ ነገር ከሱስ ነፃና የሚሄዱበትን አላማቸውን ትኩረት ስለሚያደርጉ ነው።
እንደተባለው በሀገራችን ብዙ ጊዜ ሴት አሽከርካሪዎች አደጋ ላይ ሲያደርሱ አይታሰብም። በጣም ምንም የለም በሚባል ሁኔታ ሴት አሽከርካሪዎች አደጋ እንትን አይልም። ተጠንቅቀን ነው የምናሽከረክረው። በትክክል የሚባለን ነገር ቤተሰብም ልጆችም ኃላፊነት ስላለብን ወጣቶች እንኳን ቢሰሳቱ እሺ ብለን እጥፍ ብለን ተጠንቅቀን ስለምናሽከረክር ነው። እልህኛ ስላልሆነን ነው። እልህኛ ማለት በቤተሰብ ላይ በህይወት ላይ እልህ ስለሌለ መጠንቀቅ ለራስ ስለሚጠቅም ለቤተሰብ ለሀገርም ስለሚጠቅም ነው። መንገድ ላይ እልህ መብቴ ነው የሚባል ነገር መንገድ ላይ ስለማይሆን ነው። በቃ መብቴ ነው በመባል ከትራፊክ አደጋ መዳን አይቻልም።
ሴት አሽከርካሪዎች የትራፊክ ሕጉን በማክበርና ተጠንቅቆ በኃላፊነት ስሜት በማሽከርከራቸው አደጋ የማያደርሱ መሆኑን አመራሮች እንዲህ ይገልጻሉ።
ሴቶች ለሁሉም ነገር ይሄ ናቸው ብዬ አስባለሁ። ጠንቃቃዎች ናቸው። Conscious ሆነው ነው የሚያሽከረክሩት። በዚህ ምክንያት ነው እርግጠኛ ነኝ ብዬ የማስበው ሴት አሽከርካሪዎቻችን የትራፊክ አደጋ የማድረስ በኩል ዝቅተኛ role ነው ያላቸው ወይም ሚና ነው ያላቸው።
ብዙ አደጋዎች ይደርሳሉ። በአብዛኛው ያው ከወንዱ ጋር እኩል ባይሆኑም አሽከርካሪዎች፣ ነገር ግን ሴቶች በሚያሽከረክሩበት ሰዓት ተጠንቅቆ ነው የሚያሽከረክሩት። ፍጥነትም የላቸውም። በሚሄዱበት ቦታ ላይ ግን ጥንቃቄ አድርገው ነው የሚያሽከረክሩት። ከዛም አኳያ ይመስለኛል አደጋ የማይደርሱ።
ሴቶች በአደጋ ውስጥ የሚሆን በደንብ መተላለፍ ጥፋት ውስጥ እጅግ በጣም ዝቅተኛ ነው። የጥፋት ሂደታቸው እጅግ በጣም ዝቅተኛ ነው ብል አልሳሳትም። ምክንያቱም ጥሩ እና ጠንቃቃ ናቸው። በዚህ በኩል የሴት አሽከርካሪዎች መመስገን የሚገባቸው ናቸው። በጣም ጠንቃቃ ናቸው። በጣም አስተዋይ ናቸው። ሕግ ያከብራሉ እና በዚህ በኩል ያሉ ሴት አሽከርካሪዎች በእርግጥ የሴት አሽከርካሪዎች ቁጥርም ቢሆን ከወንዶቹ ጋር data ው እኩል አይደለም። ቁጥራቸው ዝቅ ያለ ነው። ዝሮ ዝሮ ያሉትም ቢሆኑ ስራዎቻቸውን በአግባቡ በመተግበር በኩልና በመከወን በኩል እኔ በጣም ጥሩ ናቸው። ለወደፊት ይሄ ጠንካራ ጎናቸው ሊዳብር ይገባል።
ባህላችን ብዙ የሰፋ አይደለም። አሁን አሁን የምታያቸው ግን በጣም እየጨመሩ የመጡበት፣ በተለይ ባጃጅ ላይ በጣም ሴት አሽከርካሪዎች እጅግ ቁጥራቸው እየጨመረ መጥቷል። በሌሎች መደበኛ አሽከርካሪዎች ላይም አለ። በእነዚህ አሽከርካሪዎች ከወንዶች ጋር አወዳድረን ስናይ የሴቶች በጣም ጠንቃቆች ናቸው። አደጋም በብዛት በእነሱ በኩል አይከሰትም።
የሰው ሕይወትን በቅጽበት የሚቀጥፈውና ንብረትን የሚያወድመው የትራፊክ አደጋ የተለያዩ ምክንያቶች እንዳሉት አሽከርካሪዎቹ ይናገራሉ።
አብዛኞች የትራፊክ አደጋዎች የሚደርሱት majority ው ከአሽከርካሪው ከቴክኒክ ከተሽከርካሪው ቴክኒክ ችግር ይልቅ በአሽከርካሪዎች እንዝላልነት ነው ብዬ አምናለሁ። እና በያዝኩበት አጭር ጊዜ የምታያቸው አደጋዎች የሚደርሱት ከጥንቃቄ በብዛት ከጥንቃቄ ጉድለት ነው ብዬ ነው የማምነው።
አንደኛ ተሽከርካሪዎች አመታዊ ፍተሻ ምናምን ሰርቪስ በወቅቱ አለመሆን፣ ከደግሞም አንዳንዴ የንግድ መኪናዎቹ ላይ ትኩረት መደረግ ያለበት አሁን ንግድ መኪኖቹ ላይ፣ መንገድ ትራንስፖርት ላይ ሰርቪስ አሁን ሲሰጥ ቀድሞ ለመግባት የህዝብ ህይወት ምናምን ሳይሆን የሚታያቸው ቀድሞ በገባ ተራ አለ አይደለ? ያን ነው እነሱ የሚታሰባቸው እና ተሽከርካሪያቸው ጋር አለመግባባት ተሻለና የሰርቪስ በወቅቱ አለመደረግ ለትራፊክ አደጋ ከፍተኛ እንትን ነው፣ መኪናቸው ጋር አለመግባባት አሁን ብዙ ጊዜ ሲኖ ይጠላል። መኪናው አይደለም ችግሩ፣ ከአሽከርካሪዎቹ ነው። ገብቷል። ቴክኒክ ነገሮችን አለማወቅ ይመስለኛል። እንደገና ይሄ ደረጃ አንድ ምናምን አሰጣጡ ራሱ ችግር አለበት ብዬ አስባለሁ። የድሮ ደብተሮቹ ከእንትን ጀምረው ነው የሚመጡት። መጀመሪያ የቤት አውቶሞቢል አንድ ምናምን ሁለት ምናምን፣ ቀጥታ ግን ደረቅ አንድ ነው የማወጣው እኔ ስለ እንትኑ ሳይገባኝ። አሁን በዚህ ተለማምጃለሁ። ከዚህ ቀጥዬ ደግሞ አንዱን አወጣለሁ። እንደዛ እየሆነ ቢሄድ ብዬ አስባለሁ። የእንትን የመንጃ ፈቃድ የማሽከርከር እንትኑ አሰጣጡን እንትኑ ቢቀየር ነው የምለው።
ሴቶች በተደራራቢ ኃላፊነት የማንወጣው ተግባር የለም፣ ተግባሩንም በጥንቃቄ እየፈጸምን እንገኛለን ሲሉ ይናገራሉ።
ይሄ የራስ commitment ነው። Nobody ማንም ሊያግድህ አይችልም። እኔ አሁን የጤና ባለሙያ ነኝ፣ ግን ለልጆቼ ደህንነት፣ ለራሴ ደህንነት፣ ለቤተሰቤ ደህንነት ስል የቤተሰቤንም service የምሰጠው ለራሴ የምገለገለው እኔ አሽከርካሪ ሆኜ ነው። ይሄ ለራስ ጥንካሬ ለራስ አለመንገር ካልሆነ ባሻገር እኔ ምንም ይገድበዋል ብዬ አላስብም። በግሌ እንደዛ ነው የማስበው። ከማሽከርከርም በላይ ሌላም ነገር ቢሆን ለወንድ ለሴት ተብሎ የተሰመረ ነገር የለም፣ የሚገድበን ነገር የለም ብዬ ነው የማምነው በግሌ።
ሴትነትና አሽከርካሪነት ምንም የሚገድበው ነገር የለም። Specially እንዲያውም ለስራው ጥንቁቅ ስለሆኑ መመረጥ ያለባቸው ሴቶች ናቸው ብዬ አስባለሁ። በእንትኑ ዙሪያ ሙያው ከባድ ይመስላል ለሰው፣ ግን ምንም ነገር የለውም። ማንኛውም ሴት ድንጋይ ትሸከም የለ እንዴ? ሙሉ ቀን ፎቅ ላይ ምናምን ትወጣ የለ? ያው ልምድ ይጠይቃል። ደግሞ ከልምድ ጋር ቢሆንና ሴቶችን እንደዚህ የማብቃት እንትኑ ቢኖር specially ለስራው የሚመረጡ እንደውም እነሱ መሆን አለባቸው ብዬ ነው የማስበው። ለሴት እህቶች የምመክረው ከሁሉም ቦታ ላይ እኛ መስራት እንችላለን። ምንም የሚያግደን ነገር የለም። ለስራችን ቅድሚያ መስጠት ነው ያለብን።
ሴቶችም ከወንዱ እኩል በሰዓት ከመግባት፣ ቀጠናን ይዞ ከመስራት፣ ደንብ ተላላፊን ከወንዶች በላይ ተቆራርጦ በመስራት የተሻለ ውጤት ያስመዘገቡ ሴቶች ናቸው፣ እንደኔ ጣቢያ ማለት ነው። ስለዚህ ሴቶች ከቤት ላይ ያለውን ማህበራዊ ችግር ተቋቁሞ እዚህ ስራቸው ላይም ውጤታማ ሆነው እየሰሩ ያለበት ሁኔታ ነው ያለ።
እንስት አሽከርካሪዎችም ሀገራችን የገጠመውን የሕልውና አደጋ የቻሉትን ሁሉ እያደረጉ መሆናቸውንም ገልጸዋል።
ምንድነው እኛ በዘርፋችን በራሳችን ሙያ የጤና ባለሙያ ነኝ ብያለሁ። ከዚህ በፊትም በነበረው አሁንም ባለው ከኛ የሚጠበቁ ሙያዊ ድጋፎች አሉ። በዛ በኩል ሙያዊ ድጋፍ ታደርጋለህ። ከዛም ባሻገር ደግሞ በየመንገዱ የሚገጥሙ በርካታ ነገሮች አሉ። ከዚህ ጋር ተያይዞ ያንን አቅምህና ሕሊናህ የፈቀደውን ነገር ሁሉ በማድረግ ሁሉም ኃላፊነቱን ቢወጣ እኛም ብንወጣ መልካም ነው ብዬ አስባለሁ።
Specially የእኛ ቢሮ በእንደዚህ አይነት ሙያ ላይ ይሰራል። Emergency ላይ መድረስ እንትን አለው። እንደዚህ refugee ዎቹ ላይ ምናምን ለመሄድ ግዴታ ቀድመህ የምትሄድ አንተ ነህ። አሁን ወደ ማይካድራ ላይ በተደረገው፣ ሁመራ ላይ፣ ደሴ፣ ወደዚህ ወልዲያ፣ ኮምቦልቻ እነዚህን አካባቢዎቹን አሁን መጀመሪያ እኛ ነን የምንሄደው assessment ለመስራት ማለት ነው። ለድርጅቱ የሚያስፈልገውን ግብአት ይዞ ለመግባት እኛ ነን መጀመሪያ የምንሄደው የተወሰኑ እንትኖች team ኦችን ይዘን ሄደን እና በጣም ምንም ችግር የለውም። ቀድሞም security ይጠየቃል እንደ ድርጅቱ እንትን፣ ከዛ ውጭ ሰላም ነው።
በትራፊክ አደጋ የሚደርስን ጉዳት ለማስቀረት ሁሉም አካላት በኃላፊነት ስሜት አገልግሎት መስጠት እንደሚገባ እንስት አሽከርካሪዎቹና አመራሩ መልእክት አስተላልፈዋል።
በትራፊክ አደጋ የሚደርስ ጉዳት reversible አይደለም፣ በቀላሉ የምትመልሰው አይደለም። ከቀላል የአካል ጉዳት እስከ ከባድ የአካል ጉዳት ከዛም አልፎ ደግሞ ሕይወትን እስከ ማጣት ነው፣ ድጋሚ የማታገኘውን ነገር። እና ያ የሚጎዳው ሰው ልጄ ቢሆን፣ ወንድሜ ቢሆን፣ እናቴ ብትሆን ብለን authorized ወይም እውቅና የሰጣቸው በትራፊክ መስመር ላይ የሚሰሩ ባለሙያዎችም ሆነ አሽከርካሪዎች በቃ የሰውን ልጅ ሕይወት በእጃችን ይዘን እንደምንንቀሳቀስ የእኛም ብቻ አይደለም የእግረኞችንም ሕይወት ኃላፊነት ጥለው ነው የሚሄዱ። በአሽከርካሪው ላይ ትልቅ እምነት ነው ያላቸው እግረኛው በተለይ ማለት ነው። እና እንደዛ ስለሆነ ሁሉም ሰው እንደ ቀላል lose የምናደርገው ወይም የምንጎዳው ሰው ከባድ የህይወት አደጋ እንደሚደርስበት አስበን መጠንቀቅና ማስተዋል፣ የተሽከርካሪዎቻችንን ጤንነት በየጊዜው ማየት፣ ህጻናትን በተለይ አረጋውያንን፣ ሌሎችም አቅመ ደካሞችን ስናገኝ ደግሞ ከኛ የሚጠበቀውን ነገር ማድረግ ጥሩ ነው ብዬ አምናለሁ።
ቢያንስ ሁሉን ነገር እናገኘዋለን ከስራችን በኋላ ቢሆን ሁሉም ነገር ለአሽከርካሪዎች የምመክረው ማለት ነው። ለተሽከርካሪውን ደግሞ ለንብረቱ ደግሞ አመታዊ ፍተሻና service በወቅቱ መደረግ አለበት። ከመንግስት ተቆጣጣሪዎቹ ላይ አሁን ይሄንን ማንሳት አለበት። በተለይ specially የመናኸሪያ መኪኖቹ ላይ ይሄ ቀድሞ በገባ ምናምን የሚል የተራ ነገሮችን ማንሳት አለበት። ገብቷል። እዚህ ጋር ያለው ህዝብ ነው።
እኛ እናት አባት ነው የሚሞተው፣ ወንድም እህት፣ ህጻናቶች ናቸው የሚሞቱት። እነሱ ተራውን ነው የሚሽቀዳደሙት እንጂ ሁሉም ስነ ምግባር አጥቶ አይደለም። ገበያ ነው፣ ገቢ ነው። የሆነ ነገር እኮ እንትን ስትላቸው እኛን ይቀድሙንና እንዴ ለምንድን ነው እንደዚህ የምታደርጉ ምናምን ስትላቸው እኛ እኮ የንግድ ነው ያዝነው የሆነ ነገር ይሉሃል። ገብቶሃል? እና ያን ያለኝ። በተረፈ በስራዬ በጣም ደስተኛ ነኝ። ህብረተሰቡም ከየትኛውም environment በሄደው በስራዬ ሁሉም ሰው ሴት ወንድ አይልም፣ ሁሉም ለእኔ ጥሩ ናቸው ነው ብዬ ነው የማስበው። ደስ ይለኛል።
ከህብረተሰቡ በጣም እንዲሁም አሁን አሽከርካሪ ላይ በጣም የሚያስቸግረው ህብረተሰቡ አሽከርካሪን ፈጣሪ አድርጎ ነው የሚመለከተው። እውነት አሽከርካሪ ፈጣሪ ነው የሚመስለው። አሽከርካሪ ፈጣሪ አይደለም፣ ሰው ነው። እንደ ማንኛውም ፍጡር ሰው ስለሆነ አሽከርካሪ ደግሞ በሰው እጅ የተሰራ ነገር ስለሆነ ተጠንቅቆ ግራ መስመሩን እንደ ሌሎች ተሞክሮ ለሌሎች ወረዳዎች ግራ መስመሩን ይዞ አስተውሎ ቢሄድ ህብረተሰቡ በጣም ትምህርት ያስፈልገዋል፣ ክትትል ያስፈልገዋል። እንደገና ደግሞ የጸጥታ አካሉ ደግሞ አሽከርካሪዎች ላይ ብቻ ሳይሆን ትኩረት ማድረግ ያለበት እግረኛው ላይ ትኩረት ሰጥቶ መሰራት አለበት። በቃ እግረኛው ላይ ተጠንቅቆ እንዲሄድ፣ ግራ መስመሩን ይዞ እንዲሄድ፣ አሽከርካሪ ፈጣሪ እንዳልሆነ አውቆ እንዲጠነቀቅ አሽከርካሪው ብቻ ሳይሆን ህብረተሰቡ ላይ ተገልጋዩ ላይ ትኩረት ተሰጥቶ ቢሰራበት መልካም ነው እላለሁ። አሽከርካሪዎች ደግሞ ቅድሚያ ለእግረኛ ነው መሰጠት ያለበት። ቅድሚያ ለእግረኛ መሰጠት እንዳለበት ሁሉም ሰው ያምናል። ሳያምን ቀርቶ ሳይሆን የሆነ ችግር ሊገጥመው ይችላል። የታመመ ሰው ሊይዞ ሊሄድ ይችላል። ያለ ምክንያት አይደለም የሚፈጥነው አሽከርካሪ። የታመመ ሰው ደም እየፈሰሰው እግረኛው አያስተውልም ምን እንደያዘ እና ምን ገጥሞት ነው ብሎ መቼም ሁሉም ሰው የራሱ ምን ገጥሞት ነው የሆነ ነገር ተቸግሮ ነው ብሎ ፍሬን ተቸግሮ ይሆናል። የታመመ ሰው ነፍሰ ጡር ይዞ ሊሆን ይችላል። ሁልጊዜ በየቦታውና በየሰፈሩ አምቡላንስ አይገኝም። ስለዚህ የተገኘውን ተሽከርካሪ ስለሆነ ህብረተሰቡ የሚጠቀመው ለድንገተኛ ነገርም የተገኘውን ተሽከርካሪ ስለሆነ የሚጠቀመው ምን ገጥሞት ይሆናል እየፈጠነ ነው ብሎ አስተውሎ መሄድ አለበት። አሽከርካሪውም እንደዛው፣ ህብረተሰቡም ሁሉም ተባብሮ የተባበረ ክንድ ሁሉን ነገር መፍታት ይቻላል።
እና ሁሉም ከነሱ እንደ ሞዴል ወስዶ ሴት አሽከርካሪዎቻችን ጋር ሌሎችም አሽከርካሪዎቻችን የተሻለ ቢሆን ከፍጥነት ቀንሶ በማሽከርከር ቅድሚያ መስጠት በሚገባው ላይ ቅድሚያ መስጠት፣ ለእግረኛ ቅድሚያ በመስጠት በኩል እነዚህን ነገር ቢያደርጉ የትራፊክን አደጋ በጋራ ተቀናጅተን እንቀንሳለን ብለን እናስባለን።
ለአሽከርካሪዎች የሚሰጠው መልእክት በተለይ ልክ እንደ ሴቶች ጠንቃቃ ቢሆኑ፣ ሕግ ማክበር መቻል ያለባቸው ትራፊኩ ወይም ደግሞ ትራንስፖርትን አይቶ ሳይሆን ራሱ ሕግ ማክበር ያለብኝ እኔ ነኝ ብሎ በስሜት ይዞ ሕግን አክብረው እንዲሰሩ፣ የትራንስፖርት ያወጣቸውን መመሪያና ደንቦችን አክብረው እንዲሰሩ፣ በተለይም ወንድ አሽከርካሪዎች ጠጥተው የሚያሽከረክሩት፣ ያፍጠን ቀበቶ ሳያስሩ የሚያሽከረክሩት፣ እነዚህ አካባቢ ላይ ትርፍ የሚጭኑት አደጋ ቢደርስ የያዝኩት ያን ሰው ሕይወት አይደለም የበርካታ በስተጀርባ ላይ ያሉትን ሰዎች ጭምር ነው ብሎ አስበው በጥንቃቄ እንዲያሽከረክሩ፣ ሕግን አስክብረው እንዲሰሩ አደራ ማለት እፈልጋለሁ። ሴቶች በዚህ አርአያ ናቸው። የእነሱን አርአያ እንዲከተሉ ነው የምንፈልገው። የተቆጣጣሪዎች ደግሞ ማንኛውም ሰው ለትራፊክ ብቻ የሚተው አይደለም። የትራፊክ ፖሊሶች ሌት ተቀን ሳይሰለቹ ተደራራቢ ስራዎች የሀገሪቱ ያለችበትን የጸጥታ ሁኔታ ግምት ውስጥ ላይ አስገብቶ አቃተኝ ደከመኝ ሳይሉ እንዲሰሩ፣ የሚበዙበትን ተሽከርካሪ አደጋ የሚበዛበትን እየለዩ እንዲሰሩ፣ አሁን የጀመሩትን ነገር የበለጠ አጠናክረው እንዲቀጥሉ፣ ተበትኖ የሚበዙበት አካባቢ ላይ እንዲሰሩ በዚህ አጋጣሚ መልእክትና ምክር ነው ማስተላለፍ የምፈልገው።